ከእሷ የተቀበለው ምን አለ? የሆነ ገንዘብ አለ። ስለዚህ ትኩረቱ ምንድን ነው? ገንዘቧን ይዞ ሱቅ ሄዶ ስኳሯን ገዝቶ መምጣት ምኑ ዓላማው። የሚገዛው ግን ከኪሱ ነው ወይስ ከእሷ ኪስ ነው? ከእግዚአብሔር የተላከም ሰው እንደዚህ ነው። አንዳንዷ ሰው ከእናቱ ሲላክ ስኳር ገዝቶ እንደሚመጣ፣ ከራሱ እንደማይገዛ፣ ለራሱም እንደማይገዛ፣ ግን ለተላከበት ዓላማ እንደሚያውለው ሌባ ልጅ ነው ለራሱ የሚያደርገው። አሁንም ማለት ነው ሌባ አገልጋዮች አሉ ማለት ነው። ሌባ ሰዎች አሉ ማለት ነው። ለእግዚአብሔር የሚገባውን ክብር ለራሳቸው ያደርጋሉ። ለእግዚአብሔር የሚገባውን አክብሮት ለራሳቸው ጥቅም ያውሉታል። እና በጣም የሚገርማችሁ ነገር ከእግዚአብሔር የተላከ ሰው ከእግዚአብሔር የሆነ የተቀበለው የተካፈለው ነገር አለ ይዞ እግዚአብሔር አለ። እግዚአብሔር ጋር ሄዶ ከእግዚአብሔር ያገኘው ነገር አለ። ስለዚህ ወደ ተላከበት ቦታ ሄዶ የተላከውን ነገር አድርጎ ክብሩ ለማን ነው? ክብሩ ለእግዚአብሔር ነው። በኢየሱስ ክርስቶስ ስልጣን እኔ እናገርባችኋለሁ። ለእግዚአብሔር ክብር ብቻ የምትኖሩ ሰዎች ሁኑ። በኢየሱስ ስም ለሕልውና ብቻ የምትኖሩ ሰዎች ሁኑ። በጌታ በኢየሱስ ስም ስልጣን ከእግዚአብሔር ክብር ውጭ አንድ ነገር አይግዛችሁ። ከእግዚአብሔር ክብር ውጭ የራሳችሁ ጥቅም አይግዛችሁ። በጌታ በኢየሱስ ስም የእግዚአብሔርን ክብር ለራሳችሁ እንድታደርጉ የሚፈልገው ጅን እየተወጋ ይሁን። እስኪ ይወጋ በሉ፣ ይወጋ። ለአንተ ክብር የሚሰጠው አንተ እንድትከብርበት አጠገባችሁ ያለው ሰው ክብር የሚሰጠው በሉት። አንተ እንድትከብርበት ሳይሆን የክብሩን ጌታ በሕይወት እንድታከብር ነው። አጠገባችሁ ያለው ሰው በደንብ ያዙትና አንተ በሉት፣ ክብር የተሰጠ፣ ጸጋ የተሰጠ፣ ሞገስ የተሰጠ፣ በረከት የተሰጠ ሰጪውን እንድታከብር እንጂ በሉት። አንተ በሉት እንድትከብርበት አይደለም። ነፍሱን ስለ እኔ የሚያጠፋት ምን ይላል? ያድናታል ይላል። ማለት እናንተ እኮ ነፍሳችሁን ለእግዚአብሔር እያጠፋችሁ ነው። ለእግዚአብሔር እየሰጣችሁ ነው። በቃ ለእግዚአብሔር ብዬ እታረዳለሁ፣ ለእግዚአብሔር ብዬ እሞታለሁ፣ ለእግዚአብሔር ብዬ እሰዋለሁ ስትሉ ነፍሳችሁን ምን እያደረጋችሁ ነው? እየገደላችሁ ነው። በሰውኛ በእግዚአብሔርኛ ግን ነፍሳችሁን እያዳናችሁ ነው። ሊያድናት የሚወድ አለ ያጠፋታል። አጠገባችሁ ያለው ሰው ነፍስህን ልታድናት ከወደድክ በሉት፣ ነፍስህን በሉት ለእግዚአብሔር ስጥ። እግዚአብሔርን አክብርበት። እግዚአብሔር ይታይበት። እግዚአብሔር ይንገስበት። እስኪ ስለ ሳጥናኤል፣ ሳጥናኤልን የሚያውቅ ወይም ሰይጣንን የሚያውቅ፣ ሰይጣንን በደንብ ነው የምታውቁት? እስኪ ሰይጣንን የሚያውቅ ጂኒ kan beeku jiru beektan uummata እናንተ በጀርባ ጣም ያደረገውን አታውቁትም? አዎ፣ ኢየሱስ ያድናል። እና በጣም ክብሩ በጣም የላቀ ነው። ከመላእክት ሁሉ የሚበልጥ ነው። ሳጥናኤል ከምን የሚበልጥ ነው? ከመላእክቶች የሚበልጥ፣ የመላእክቶች አለቃ። በቃ እግዚአብሔርን እያከበረ በቃ ሲዘምር አንደኛ ነው። ኢየሱስ ጌታ ነው። ብርሃኑ አትጠይቁኝ። በቃ እላዩ ላይ ያለው ብርሃን፣ ላዩ ላይ ያለው ሞገስ በቃ ከሁሉ መላእክቶች የተሻለ የበለጠ ነው። ስለዚህ የመላእክቶች አለቃ ነበር። ያ ሁሉ ክብር የተሰጠው፣ ያ ሁሉ ቁንጅና የተሰጠው፣ ያ ሁሉ ደግሞ የዝማሬ መንፈስ የተሰጠው፣ የመላእክቶች አለቃ የሆነበት ብቸኛው ምክንያት እግዚአብሔር እርሱ እንዲከብር ነው እንጂ ራሱን በእግዚአብሔር ላይ ከፍ እንዲያደርግ አይደለም። አይ ክብር የሚሰጠው አንተ እንድትከብርበት አይደለም። እየተዋረድክ የክብሩን ጌታ ከፍ እያደረግክ እንድትኖርበት ነው። አሜን። አንተ እየወረድክ እኮ ነው። አንተ እየተዋረድክ እኮ ነው። አንተ እየተደበደብክ እኮ ነው። ነገር ግን ማን ይከብራል? በእናንተ መደበደብ ውስጥ እግዚአብሔር የሚከብር ከሆነ መደብደብ። ቆይ አንድ ሰው መጥቶ ምናምን ኢየሱስ ጎፍታ እና በማያውቀው ነገር ቆ አዲማ ማ ኢየሱስ ጌታ ቢያደርገው ማፍነዶፍታ አንተ ማፍነ አንተ ኮት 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 ምናምን ብሎ ነገር ያደረገው እሱ ይዞ ቢያደርገው ለራሱ ክብር ነው ለእግዚአብሔር ክብር? ኧረ እባካችሁ እንዴ! ለማን ክብር ነው? ለራሱ ነው። ለእግዚአብሔር ክብር አለ። ለራሱ እንዴት ፊቴ ይመታል ብሎ እንዴ! እግዚአብሔር እንዲከብር ከተፈለገ ግን ጭው ሲያደርግ በድንገት አይቶ ጭው በዚህኛው ጭው ሲያደርግ ጭው ማን ይከብራል? እግዚአብሔር ይከብራል። ድገሙና በሉ። አንተ እነ ጳውሎስ እየተገደሉ ማን ይከብራል? እየሞቱ እንደዚህ ተዘቅዝቀው እየተሰቀሉ ማን ይከብራል? ለማክበር ኑር በሉት። በአንተ በሉት እግዚአብሔር ይክበር በሉት። ሃሌሉያ። ማን ይክበር? እና ይሄ የመላእክቶች አለቃ የተሰጠው እግዚአብሔርን እንዲያከብር ነበር። ነገር ግን አንድ ቀን ራሱ ተነሳ። ያው በማን እግዚአብሔር የሚባለው ብርሃን አለው፣ ብርሃን አለ፣ ክብር አለው፣ ክብር አለ። አለቃ ከእሱ ስር ሆነው የሚተዳደሩ አሉ። እኔም ደግሞ ከኔ ስር አድርጌ ማስተዳደራቸው አሉ። አሁን በቃ ዙፋኔን በላይ ያደርጋለሁ ምናምን እያለ ሲያስብ እግዚአብሔር አምላክ በክብሩ የሚመጣበትን ሰው አይወድም። እኔ ለክብሬ የምኖር ከሆነ እግዚአብሔር እኔ ደፍቶኝ ማለት ነው እሱ ራሱ ያለው። እዚህ ቤት ውስጥ ሰው እየከበረ ከሆነ ሰውየው ይሞትና እግዚአብሔር ይከብራል። በእግዚአብሔር ፊት ነው የምነግራችሁ። ማንም ሰው ለእግዚአብሔር ክብር የማይሆን ከሆነ እግዚአብሔር ራሱ ነው አንገቱን ሰብሮ የሚገድለው። በነገር አንድ ሰው ሲናገር እንደዚህ አለ። ኤሊ አለ ሁል ጊዜ ልጆቹ መቅደስ ገብተው፣ ሰውየው እንግዲህ አለ ካህን ነው፣ ቤተ መቅደስ ውስጥ ቁጭ ብሏል። ቤተ መቅደስ ውስጥ ቁጭ ብሎ ልጆቹ ዝሙት ሲሰሩ ያያል። ምክንያቱም መቅደስ ውስጥ ነው እና የሚመጡ እህቶች ነይ ተነሽ ብለው ብድግ አድርገው ሲያስነውሩ ያያል። ለእግዚአብሔር የሚገባውን መስዋዕት ለራሳቸው ሲያደርጉ ያያል። ምን አላለም? አልተናገረም። ዝም ጸጥ። ልጆቼን ከምገድል፣ ልጆቼን ከማጠፋ፣ ልጆቼን ከምረግም ለምን ጌታ ይባረክ። ለምን እስኪ ለምን ለምን ሌላ ነገር አደርጋለሁ? በቃ ልጆቼ ከሚጎዱ፣ ልጆቼ ከሚያለቅሱ፣ ልጆቼ የተለያዩ ነገር ከሚሆኑ እኔ አልናገርም፣ እግዚአብሔር እንደፈለገ ያድርግ ሲል የሚገርም አንድ ቃል አለ። ምዕራፍ 4 ላይ ታቦቱ ተማረከ። ለውጊያ በወጡ ሰዓት ታቦቱ ተማረከ። እነ አፍኒንና እነ ፊንሐስን ወጡ እና አንደኛ ታቦቱ ተማረከ ሲባል፣ ሁለተኛ ደግሞ ልጆቹ ሞቱ። ልጆቼ ሞቱ የሚል ሲሰማ ሰውየው ደንግጦ በድንጋጤ የደነገጠው በእግዚአብሔር ክብር መወሰድ አይደለም፣ በልጆቹ መሞት። በእግዚአብሔር ክብር መወሰድ አይደለም፣ በማን መሞት? በልጆቹ መሞት። ትናንት ልጆቹ እግዚአብሔርን ሲበድሉ፣ እግዚአብሔርን ሲያሳዝኑ፣ ከእግዚአብሔር ፈቃድ ውጭ ሲወጡ ዝም ብሎ አሁን ሲሞቱ ደነገጠ። አንገቱ ተሰብሮ። ለእግዚአብሔር ክብር የማይኖር ሰው አንገቱ መሰበሩ ግድ ነው። ያው እግዚአብሔር ምስክሬ ነው። የፈለገ እሳት ብታዘንብ፣ አሁን የተነሱ የእግዚአብሔር ሰዎች አሉ። በቻናል የምታውቋቸው፣ በምታውቋቸው፣ በብዙ አይነት መንገድ የምታውቋቸው ለእግዚአብሔር ክብር የማይኖሩ ከሆነ ዛሬ አቤት እንትና፣ አቤት እንትና እያልክ እየተደነቅ ነው። አቤት እንትና ነው ያለው፣ እዩ ጩፋ ነው ያለው፣ እንትና ያለው፣ እንትና ያለው እያልክ ነው።
እግዚአብሔር አባቴ ይመጣና በስሙ